በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች፣ የአምላካችን የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በያላችሁበት የዓለም ክፍልና ጥግ በአምላካችን በእግዚአብሔር ስም እንደምን አላችሁ? የአምላካችን የእግዚአብሔር ሰላም በያላችሁበት የዓለም ክፍልና ጥግ ከእናንተ ጋር ይሁን። አምላካችን እግዚአብሔር አእምሯችሁን፣ ጉልበታችሁን፣ ጤናችሁን ሁሉ ይባርክላችሁ። በስራችሁና በልጆቻችሁ ይባርካችሁ። በስራችሁና በልጆቻችሁ ደስ ያሰኛችሁ። ዛሬ ዘመነ ጽጌ የሚለውን አምስተኛውን ክፍል ይዤላችሁ ቀርቤያለሁ። እንደምታስታውሱት ዘመነ ጽጌ የሚለው አንደኛውና ሁለተኛው ክፍል ዘመነ ጽጌ አበባ ማለት ምን ማለት እንደሆነ የሚገልጽ ሲሆን፣ ከሶስተኛው ክፍል ጀምሮ ግን ነገረ ስደትን የሚያወሳ የእናታችንና የቅድስት ድንግል ማርያምን እና የልጇ የኢየሱስ ክርስቶስን ስደት የሚያወሳ ነው። ዛሬም ቢሆን ይህ አምስተኛ ክፍል የእናታችን የቅድስት ድንግል ማርያምና የልጇ የኢየሱስ ክርስቶስ ስደት በሀገረ ግብፅ ምን እንደሚመስል ያሳየናል ማለት ነው። አሁን ቀጥታ ወደዛ እናልፋለን። ወሖሩ ጊዜ 7 ሰዓት ወበጽሑ ሀገረ እንተ ስማ ጥልሚዳ ወቦኡ ወበጽሑ ቤተ አሐቲ ብእሲት ክብርት ፈድፋደ እምኵሉ ሰብአ ሀገር። 7 ሰዓት ሲሆን፣ 7 ሰዓት በሆነ ጊዜ፣ ከቀኑ 7 ሰዓት በሆነ ጊዜ ጥልሚዳ እየተባለች ወደምትጠራ አንዲት ሀገር ደረሱ። ከዚያም ደግሞ ከሀገሩ ሁሉ እጅግ ሀብታም የነበረች አንዲት ሴት ቤት ደረሱ ይላል። ይህ አሁን ያነበብኩላችሁ ነገረ ማርያም ነው። ትልቁ ነገረ ማርያም ድርሳነ ስደታ እየተባለ የሚጠራው ነው ማለት ነው። ይህ ነገር ወይም ይህ ታሪክ በትልቁ ታምረ ማርያም ላይም ተጽፎ ይገኛል። እና ጥልሚዳ እየተባለች ከምትጠራ ሀገር ደረሱ። ከሀገሩ ሁሉ እጅግ ሀብታም ከነበረች ከአንዲት ሀብታም ሴት ቤትም ደረሱ ይላል። እንግዲህ ታሪኩን ነው እዚህ የምነግርላችሁ። በብራና ስለሆነ ገጹ ከዚህ ብራና ላይ 60 ነው። ገጹ 60 ነው። መጽሐፉ ትልቅ ነው እና የሚቀጥለውን ነገር አሁን አነብላችኋለሁ። እናታችን ቅድስት ድንግል ማርያም ናት። ወትቤ ሐሊብ ለወልድየ ወለእመ ብኪ ኅብስት። እናታችን ቅድስት ድንግል ማርያም ያችን ሀብታም ሴትዮ ምን አለቻት? ልጄ በረሃብና በውሃ ጥም ሊሞትብኝ ነውና እባክሽ ጥቂት ወተት ካለሽ፣ ጥቂት ግማሽ ህብስት ወይም ግማሽ እንጀራ ካለሽም እባክሽ ስጭኝ፣ ውሃም ስጭኝ፣ እኔንም ጠምቶኛል፣ እኔም በውሃ ጥምና በረሃብ ልሞት ነው። በተለይም ልጄ እኔ ስለራበኝ ጡቴን ስሰጠው ከጡቴ ወተት አጥቶ በረሃብና በውሃ ጥም ሊሞትብኝ ነው። በረሃብና በውሃ ጥም ዝሎብኛል። እባክሽ ወተት ካለሽ ወተት፣ ወተት ከሌለሽ ጥቂት ቀዝቃዛ ውሃ እና ግማሽ ህብስት ስጭኝ በማለት ትለምናታለች። እናታችን ቅድስት ድንግል ማርያም ከዚች ሀብታም ሴት በር ቆማ በአምላካችን በእግዚአብሔር ስም ስለ እግዚአብሔር ብለሽ ወተት ካለሽ ለልጄ የማጠጣው፣ እኔ ስለ ራበኝና ስለ ጠማኝ ለልጄ ጡቴን ባጎርሰው ምንም ወተት ፍጭጭ ሊል አልቻለም እና ልጄ በውሃ ጥምና በረሃብ ሊሞትብኝ ነውና ጥቂት ወተት ካለሽ እባክሽ ለእኔም ደግሞ እንጀራና ጥቂት ቀዝቃዛ ውሃ ካለሽ ስጭኝ ብላ ትለምናታለች ማለት ነው። ቀጥሎ ያለውን ደግሞ አነብላችኋለሁ። ወአንበረቶ እግዝእትነ ቅድስት ድንግል ማርያም ለሕፃን ላዕለ ምድር። እናታችን ቅድስት ድንግል ማርያም ሕፃኑ ኢየሱስን በምድር ላይ አስቀመጠችው፣ ከመሬት ላይ አስቀመጠችው ይላል። ወሰሐቀት ይእቲ ብእሲት ወትቤላ እምአይቴ አንቲ ነጋዲት? ወትቤላ እግዝእትነ ማርያም እምቤተልሔም ዘይሁዳ። ያቺ ሴትም በእመቤታችን በቅድስት ድንግል ማርያም ሳቀችባት። እየሳቀችም አንቺ ሀጂ መንገደኛ፣ ለመሆኑ ሀገርሽ ከየት ነው? ከየትስ ወዴት ትሄጃለሽ? አለቻት። እናታችን ቅድስት ድንግል ማርያምም ከቤተልሔም ዘይሁዳ፣ ከይሁዳ ቤተልሔም ተሰድጄ ነው አለቻት ይላል። ወትቤላ ይእቲ ብእሲት፣ የዚች ሴት ስሟ ትዕማን ይባላል። ሀገሯ ጥልሚዳ ሲባል ስሟ ደግሞ ትዕማን ይባላል። ጥልሚዳ እየተባለች ከምትጠራ ሀገር ከሚኖሩ ሰዎች ይልቅ እጅግ ሀብታም ነበረች። እግዚአብሔር በሀብት በንብረት የባረካት ተሞላቃና ተንደላቃ ትኖር የነበረች ሴት ናት። አሁን እያደረገች ያለችውን ግን ነገረ ማርያም ይነግረናል ማለት ነው። ከየት ነው የምትመጪው? ከየት ነው የመጣሽው? ወዴት ትሄጃለሽ? አለቻት ይላል። ለምንት ትዘውሪ ከመዝኑ ግብርኪ፣ ለምን ሀገር ለሀገር ትዞሪያለሽ? ለምን መንደር ለመንደር ትዞሪያለሽ? ለምን ከአንዱ በር ወደ አንዱ በር ትዞሪያለሽ? ለመሆኑ ስራሽ መዞር ነውን? ለምን ትቀላውጫለሽ? ለመሆኑ ስራሽ መቀላወጥ ነውን? አለቻት ይላል። ወአእትቲ ዘንተ ልማደ ገጽኪ፣ ይህንን የመዞርና የመቀላወጥ ልማድሽን አስወግጂ አለቻት ይላል። ወሰሚዐ እግዝእትነ ማርያም ዘንተ ነገረ ትዕቢት ትቤላ በአይቴ ተአምርኒ እምቅድመዝ። እመቤታችን ቅድስት ድንግል ማርያምም ይህንን ክፉ ንግግር ሰምታ አንቺ ሴት የት ታውቂኛለሽ? ዘዋሪ ቀላዋጭ፣ ከአንዱ ሀገር ወደ አንዱ ሀገር የመዞር ልማድ እንዳለኝ የት ታውቂያለሽ? እኔ እኮ የመዞር ልማድ የመቀላወጥ ልማድ የለኝም። ይህንን የትዕቢት ነገር ለምን በእኔ ላይ ትናገሪያለሽ? አለቻት ይላል። ትቤላ በአይቴ ተአምርኒ እምቅድመዝ፣ ከዚህ በፊት ስዞር አይተሽ ታውቂያለሽን? አይተሽኝ አታውቂም አለቻት። ወትቤላ ይእቲ ብእሲት፣ ትዕማን የምትባለዋ ሴትም እንዲህ አለች፣ እስመ እምሑረቱ ይትዐወቅ ሰብእ፣ ሰው ካካሄዱ ቦዘኔ መሆኑ መልካም ሰው መሆኑም ካካሄዱ ይታወቃል አለቻት። ወትቤላ እግዝእትነ እሙን ዝንቱ ውእቱ ኩሉ ዘተናገርክኒ፣ ይህ የተናገርሽ ነገር ሁሉ እውነት ነው፣ የታመነ ነው። እኔ ግን ሰው ባካሄዱ ይታወቃል። እኔ ግን ባካሄዴ ቀላዋጭ፣ ባካሄዴ ስራ ፈት፣ ባካሄዴ ቦዘኔ መሆኔ አይታወቅም። እኔ ቦዘኔ ሴት አይደለሁም። እኔ ቀላዋጭ አይደለሁም። እኔ ዘዋሪ ሴት አይደለሁም። አንቺ እንዳልሽው ዘዋሪ ሰው ባካሄዱ ይታወቃል። አዎ፣ ዘዋሪ ሰው ባካሄዱ ይታወቃል ያልሽው፣ ሰው ካካሄዱ ስራው ይታወቃል ያልሽው እውነት ነው። እኔ ግን እንደዛ አይነት ሴትና እንደዛ አይነት ዘዋሪ አይደለሁም አለቻት ይላል። ወእግዝእትነ ማርያም ጐድአት እንግድዓሃ ወአውኀዘት አንብዓ። እናታችን ድንግል ማርያምም የለመነችውን እንዳልሰጠቻት ክፉ ነገርም እያናገረቻት እንደሆነ ልጇ ኢየሱስ ክርስቶስ በውሃ ጥምና በረሃብ ሊሞት እንደሆነ ባወቀች ጊዜ ደረቷን እየደቃች ታለቅስ ጀመረች ይላል። ወአውኀዘት አንብዓሃ፣ እንባዋንም አፈሰሰች። እስመ ተዘከረት ፍጥረተ አቡሃ ወእማ፣ የእናቷ የሐናንና የአባቷ የኢያቄምን አኗኗር እንደዚሁም ሀብታቸውን አስባ ደረቷን እየደቃች አለቀሰች፣ እንባዋንም ደግሞ አፈሰሰች ይላል። ነገር ግን ያቺ ትዕማን የተባለች ሴት እፎቁ ላይ ቁጭ ብላ አላ ትሳለቅ ከመ ስኩር፣ እንደ ሰከረ ሰው በእናታችን በቅድስት ድንግል ማርያም ላይ ትሳለቅ ትዘባበትባት ነበረ ይላል። ወይቤላ ዮሴፍ ለትዕማን፣ ወይቤላ ዮሴፍ ለትዕማን፣ ዮሴፍም ያችን ክፉ ሀብታም ትዕማንን እንዲህ አላት፣ ለእመቦ ይሁብዎ ለነግድ ወለእመ አልቦ ይፌንውዎ በሰላም። ለለማኝ ካለ በእግዚአብሔር ስም በሰላምና በፍቅር ይሰጡታል። ካሌለም ደግሞ ካለበት ቦታ እግዚአብሔር በሰላም ያድርስ ብለው ይሸኙታል። እንዲህ እንደ እንጨት የሚያደርቅ ክፉና የትዕቢት ንግግር ምን ያናግርሻል? አላት ይላል። ከዚህ በኋላ ትዕማን የተባለችዋ ሴት አንተ የፍየል እረኛ መላጣ የሆንክ ሽማግሌ፣ ፍየል ከመጠበቅ ሌላ ምንም የማታውቅ ባለጌ፣ ለእኔ ለተከበርኩ ሴት እንዲህ አይነት መልስ ትመልስልኛለህን? በማለት ለአረጋዊ ዮሴፍ በንዴት መልስ ስትመልስለት ኮቲባ የምትባል አንዲት ከነገደ ካም የተወለደች ጥቁር ገረድ ነበረቻት። እመቤቷ ትዕማን መናደዷንና የንዴት ንግግር መናገሯን ሰምታና አይታ ከፎቁ ላይ የ5 ዓመት ሕፃን ልጅ ነበራት። ያንን የ5 ዓመት ሕፃን ልጅ አጠገቧ ትታ እዚህ ጠብቀኝ ብላ ደርቡን ይህንን ደረጃውን እያነዋወጠች ወርዳ፣ እውነት እኮ ነው ይህ መላጣ የፍየል እረኛ ባለጌ ሽማግሌ ብላ አረጋዊ ዮሴፍን በጥፊ ለመምታት ከቃጣችው በኋላ ሕፃን ኢየሱስ ክርስቶስን ከተቀመጠበት መሬት ላይ አንስታ አጠገቡ አለት ድንጋይ ነበረ። እዛ አለት ድንጋይ ላይ ጣለችው። ሕፃን ኢየሱስ ክርስቶስም ምርር ብሎ አለቀሰ። እናታችን ቅድስት ድንግል ማርያም ወይኔ ልጄ አድናለሁ ብዬ ላንተ ወተት እየለመንኩ ነበርኩ። ነገር ግን አንተን በዚህ ሁኔታ አጣሁህን? በዚህ ሁኔታ ገደልኩህን? ወይኔ ልጄ በላሁህ። ምን ነው እዚህ ሴት ቤት ቆሜ መለመኑ በቀረብኝ። ምን ነው በረሃብ ስትሞት፣ ምን ነው በውሃ ጥም ስትሞት ባየሁ ብላ ምርር ብላ እያለቀሰች አነሳችው። እናታችን ቅድስት ድንግል ማርያም ለሚያለቅሰው ሕፃን ለኢየሱስ ጡቷን አጎረሰችው። ተስፋ አልቆረጠችም። ነገር ግን ረሃብና ውሃ ጥም ጸንቶባት ወተት ከጡቷ ደርቆ ነበረና ምንም ወተት አልነበረም። ሕፃን ክርስቶስ ያለቅስ ጀመረ። እናታችን ቅድስት ድንግል ማርያም ሕፃን ኢየሱስ ክርስቶስን ለማጽናናትና ለማረጋጋት ስትሞክር ዮሴፍ ህድጊዮ ተይው ያልቅስ፣ የአምላክነቱን ሥራም ይግለጽ፣ ተአምሩን ያሳይ፣ ተይው ያልቅስ አላት። ሕፃን ኢየሱስ እያለቀሰ፣ እናቱ ቅድስት ድንግል ማርያም እያለቀሰች፣ ሰሎሜም እያለቀሰች፣ ሽማግሌው ዮሴፍም እያለቀሱ፣ እነዚህ ቅዱሳን ሁሉም እያለቀሱና እንባቸውን እያፈሰሱ እያሉ ያቺ በሀብቷ የኮራችዋ ባለሀብቷ ትዕማን የክፉና የእርግማን ንግግር፣ የስድብ ንግግር እየተናገረች፣ ኮቲባም ደግሞ ወደ እመቤቷ ወደ ትዕማን ወደ ፎቁና ወደ ሰገነቱ ለመውጣት በመንገድ ላይ እያለች መሬት ተከፈተች። ኮቲባ የተባለችዋን ገረዷን መሬት ተከፍታ ዋጠቻት። እንደገናም ደግሞ ትዕማን ወይኔ ገረዴ አገልጋዬ ምን ሆነችብኝ ብላ የወደቀች መስሏት ለማንሳት ሮጣ ስትመጣ የተከፈተችዋ መሬት እሷንም ዋጠቻት። የኮቲባን የስድብና የትዕቢት ንግግር የነእመቤታችንን ለቅሶ የሰሙ ጎረቤቶችና የኮቲባ የዚች የትዕማን ቤተሰቦች ነገሩን ለማጋነን ለእነዚህ ባለጌዎች እያሉ ቅዱሳንን ለመሳደብና በቅዱሳን ላይ የስድብ ቃል ለመናገር የተሰበሰቡ ብዙ ሰዎች ነበሩ። የሚሳለቁ፣ የሚሳደቡ፣ ረሃብ ያልደረሰበት፣ ስደት ያልደረሰበት፣ ያልተነካ ግልግል ያውቃል እንደሚባለው ሁሉ በእመቤታችን የሚሳለቁ፣ በረሃቧ፣ በጥሟ፣ በልጇ መራብና መጠማት፣ በልጇ ማልቀስ፣ በልጇ መሰቃየት የሚሳለቁ ብዙ ጎረቤቶችና የባለ ሀብቷ የትዕማን ቤተሰቦች ተሰብስበው ዙሪያውን ከበው ይመለከቱ ነበሩ። እንደገና የኮቲባ የ5 ዓመት ሕፃንም ነበራት። መጀመሪያ የኮቲባ የ5 ዓመት ሕፃን ጦጣ ሆነ። በግቢው የነበሩ ውሾች ይህንን ጦጣ የሆነውን ሕፃን ማሳደድ ጀመሩ። በዙሪያው የነበሩ ይሳለቁና ይሳደቡ የነበሩ የትዕማንን ቤተሰቦችና የትዕማንን ጎረቤቶች ሁሉ እግዚአብሔር አምላክ ወደ ዝንጀሮነትና ወደ ጦጣነት ቀየራቸው። የገዛ ውሾቻቸው እያሳደዱ ወደ ምድረ በዳና ወደ ተራራ ልከዋቸዋል። ቤታቸውን፣ ንብረታቸውን፣ ቀያቸውን እየጣሉ ሄዱ። ሰው ሆኖ ማሰብ፣ ሰው ሆኖ እንደ ሰው መናገር፣ ሰው ሆነው እንደ ሰው መኖር ቢያቅታቸው እነርሱ ሳያስቡት አምላካችን እግዚአብሔር ወደ ዝንጀሮነትና ወደ ጦጣነት ወይም ወደ እንስሳነትና ወደ አራዊትነት ቀየራቸው። እግዚአብሔር ሀብታም አድርጓቸዋል። በሀብትና በንብረት ባርኳቸዋል። እግዚአብሔር በሰጣቸው ሀብትና ንብረት ለነዳያን በመመጽወት ማገልገል ተሳናቸው። አሁን ነገረ ማርያሙ እንደነገረን ነገረ ማርያም ብራና ገጽ 60 እና ገጽ 61 ላይ እንደነገረን ማገልገል አልቻሉም። ትዕማንና ጎረቤቶቿ እንደዚሁም ቤተሰቦቿ ለእመቤታችን የለመነችውን መስጠት አልቻሉም። ይልቁንም የስድብ ናዳ አወረዱባቸው። ክፉ ስድብን በእመቤታችን ላይ፣ ክፉ ስድብን በአምላክ በኢየሱስ ክርስቶስ ላይ፣ ክፉ ስድብን በጻድቁ በዮሴፍና በሰሎሜ ላይ ተናገሩ። አምላካችን እግዚአብሔር ግን እንግዳ መቀበል ያልቻሉትን እግዚአብሔር ካለ እንደው እነሱ መስጠት ቢያቀታቸው እግዚአብሔር ካለበት ቦታ በሰላም ያድርስህ ማለት የተሳናቸውን እነዚህን ሰዎች ወደ አራዊትነት ቀይሯቸው የገዛ ውሾቻቸው እያባረሩ ከቤታቸውና ከቀያቸው ወደ ምድረ በዳ ልከዋቸዋል ማለት ነው። ነገረ ማርያሙ ይናገራል። አሁን እዚህ ላይ እንግዲህ እኛ መማር ያለብን ምንድን ነው? ነገሮች ሁሉ የተጻፉት እኛ እንድንማር ነው። ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣ የተጻፈው ሁሉ እኛን ለመገሰጽ ተጽፏል፣ እኛን ለማስተማር ተጽፏል። ከመ በትዕግሥትነ ወበተወክሎተ እግዚአብሔር ንርከብ ተስፋነ፣ በትዕግስታችንና እግዚአብሔርን በማመን ተስፋ መንግሥተ ሰማያትን እናገኝ ዘንድ የተጻፈው ነገር ሁሉ እኛን ለመምከርና እኛን ለመገሰጽ ተጽፏል ይላል። ስለ እመቤታችን ስደት የኮቲባ ነገርም የተጻፈው እኛን ለመምከር እኛን ለማስተማር ነው። እመቤታችን በስደቷ ላይ ያገኛት መከራና ስቃይ የተጻፈውም እኛን ለማስተማር ነው። ለእመቤታችን መልካም ያደረጉ ሰዎች አሉ። በእመቤታችን ላይ ደግሞ ክፉ ያደረጉ ሰዎች አሉ። የክፉዎችም የደጋግ ሰዎችም ታሪካቸው ተጽፏል። የእነዚህ ሁሉ ሰዎች ታሪክ የተጻፈው ግን እኛን ለማስተማር ነው። እንግዲህ እግዚአብሔር አስቀድሞ ምን ብሏል? ለትዕማን ሀብት ሰጥቷታል፣ ንብረት ሰጥቷታል። ቤቷ በሀብትና በንብረት ተሞልቷል። አካሏ ጤነኛ ነው። ጤነኛ የሆነ አካልን ሰጥቷታል። በሀብቷ በንብረቷ ለድሃ በመስጠትና በመመጽወት እግዚአብሔር እንድታገለግል ነበረ። ትዕማን ግን እንደዛ አላደረገችም። እግዚአብሔር መንፈስ ቅዱስ አስቀድሞ ምን ብሏል? ለድሃ የሚያበድር ለእግዚአብሔር ያበድራል። ለድሃ ቸርነትን የሚያደርግ ለድሃ የሚመጸውት ለእግዚአብሔር ያበድራል፣ በጎነቱንም እግዚአብሔር በዘመኑ ፍጻሜ መልሶ ይሰጠዋል ብሎ ተናግሯል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ለድሃ ቸርነትን የሚያደርግ ለድሃ የሚመጸውት ለእግዚአብሔር ያበድራል፣ በጎነቱንም እግዚአብሔር በዘመኑ ፍጻሜ መልሶ ይሰጠዋል ብሏል። አዎ ለድሃ በእግዚአብሔር ስም የሚመጸውት ካገኙት ከፍሎ ቆርሶ ማጉረስ፣ ቀዶ ማልበስ፣ ቀድቶ ማጠጣት ዋጋ አለው። ለድሃ መስጠት፣ ለድሃ መመገብ ለእግዚአብሔር ማበደር ነው። ለድሃ የሚሰጡ ሰዎች ለእግዚአብሔር ያበድራሉ። እግዚአብሔር ደግሞ የተበደረውን አብዝቶና አትረፍርፎ ይሰጣል። ኋላ በመንግሥተ ሰማያት ለመሆኑ ይሄ እኔ የሥራ ውጤት ነው ወይ ብለው ሰዎች እስከሚደነግጡ ድረስ እግዚአብሔር አብልጦና አትረፍርፎ ይሰጣል። እንዲህ እያለ ግን ትዕማን በሀብቷና በንብረቷ ለእነዚህ ለቅዱሳን በመስጠት እግዚአብሔርን በምጽዋት ማገልገል አልቻለችም። እናታችን ቅድስት ድንግል ማርያም ስለ ደከማት ሕፃኑ ኢየሱስን ከመሬት አስቀምጣ ስለ እግዚአብሔር ብላችሁ ልጄ በረሃብ ሊሞትብኝ ነው፣ ከኔ ጡትም ወተት የለም፣ እንደው ወተት አላችሁ፣ ወተት ካላችሁ ጥቂት ወተት ለልጄ ስጡልኝ፣ ለእኛም ደግሞ ቀዝቃዛ ውሃና ግማሽ ግማሽ ህብስት እባካችሁ ስጡን፣ ስለ እግዚአብሔር ብላችሁ በረሃብና በውሃ ጥም ሁላችንም ልንጠፋ ነው፣ ልንሞት ነው ብላ ነው የለመነቻት። በትሕትና ነው የለመነቻት። በየዋህነት ነው ከፊቷ የቆመች። ራሷን ዝቅ አድርጋ ነው የቆመችው። ያቺ ትዕማን ግን የነበረችው ከፎቅ ላይ ነው፣ ከሰገነት ላይ ነው የነበረችው ላይ ነው። እመቤታችንና እነዚህን ቅዱሳን አቆልቁላን የተመለከተቻቸው። በሀብቷ ኮራች። በጊዜው በነበራት ጤናና ንብረት ኮራች። እንደ እንፋሎት ተኖ እንደ አቧራ ተኖ በሚጠፋው ሀብት ታበየች እና እመቤታችንን እንደዚህ አይነት የልመና ድምፅ ስትሰማ ስትናገር ስትሰማት በእመቤታችን ሳቀችባት፣ ተሳለቀችባት። ዛሬም ቢሆን የእግዚአብሔርን ስም ጠርተው ከበር ቆመው በሚለምኑ ነዳያን የሚሳለቁ ሰዎች አሉ። አገራቸውን ጥለው የሚሰደዱት መከራ ደርሶባቸው ነው። ሰው ጭንቅና መከራ ካላገኘው ከቤቱ አይወጣም፣ ከሀገሩም ተለይቶ ወጥቶ ሊሰደድ አይችልም። ከሀገር ባዳ፣ ከሀገር ምድረ በዳ፣ ከዘመድ ባዳ ብሎ የወጣውን እግዚአብሔር ያኖረዋል። እግዚአብሔር የሚያኖረው ግን ካላቸው ከፍለው በሚሰጡ ሰዎች አማካኝነት ነው። እንደ ትዕማን ምንም የሚያደርጉ ሰዎች ግን ራሳቸውን ያጠፋሉ ማለት ነው። እና እናታችን ቅድስት ድንግል ማርያም ሀገሯን ጥላ የተሰደደችው ስደት መልካም ነገር ሆኖ አይደለም። ስደት ጌጥና ሽልማት ሆኖ አይደለም። እሷም ትዕማን እንዳለችው ለእናታችን ክብር ይግባትና ቀላዋጭ ሆና አይደለም፣ ዘዋሪ ሆና አይደለም። ሕፃኑ ልጇ ኢየሱስን ሄሮድስ ሊገልባት ስለተነሳ ነው። በእግዚአብሔር መልአክ ነው ሀገሯን ጥላ ወደ ግብፅ እንድትሸሽ የተነገራት። ከዚህ የተነሳ ነው የተሰደደችው እንጂ ዘዋሪ ስለሆነች አይደለም። እና በየመንደራችን፣ በየከተማችን፣ በየሀገራችን፣ በየቤታችን በር ላይ ቆመው የሚለምኑ ወገኖቻችን የመዞር ልማድና የመለመን ልማድ የመቀላወጥ ልማድ ስላላቸው አይደለም። ትዕማን እመቤታችን ምንድን ነው ያለቻት? የመዞር ልማድ ስላለሽ ነው ነው ያለቻት። የመቀላወጥ ልማድ ስላለሽ ነው። ሰውን አካሄዱን አይቶ ስራውን ማወቅ ይቻላል። አንቺንም አካሄድሽን አይቼ ቀላዋጭ መሆንሽን አውቄያለሁ ነው ያለቻት። ስለዚህ ዛሬ በየበራችን ቆመው የሚለምኑ ሰዎች የመለመን ልማድ ኖሯቸው አይደለም፣ ቸግሯቸው ነው፣ እርቧቸው ነው፣ ጠምቷቸው ነው። ልመና እኮ ያዋርዳል፣ የውርደት ስራ ነው። ስደት እኮ ያዋርዳል። በስደት ላይ ብዙ መከራ ነው የሚደርሰው። በአንደበታችን መግለጽ የማንችለው ስቃይ ሁሉ በስደት ላይ ይደርሳል። ፍርሃቱ፣ ጭንቀቱ፣ እንቅፋቱ፣ የተፈጥሮ አደጋ፣ ሰው ሰራሽ አደጋ፣ ብዙ መከራ ነው የሚደርሰው። የራስ ጤና መታወክ ብዙ መከራ ነው በስደት ላይ የሚደርሰው እና በየቤታችን ለሚቆሙ ሰዎች ልናዝንላቸው ይገባል። በእግዚአብሔር ስም ሲለምኑን በእግዚአብሔር ስም ልንሰጣቸው ይገባል። ከሌለን ደግሞ አምላካችን እግዚአብሔር ካለበት ቦታ በሰላም ያድርስህ፣ እግዚአብሔር ካንተ ጋር ይሁን፣ እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔር ካንቺ ጋር ይሁን ብለን ልንሸኛቸው ነው የሚገባ አክብረን። እንደውም የኔ ቢጤ ለማኝ ወደ ሀገራችን፣ ወደ መንደራችን፣ ወደ በራችን ሲመጣ ከተቀመጥንበት ልንነሳ ይገባል። ትዕማን በትዕቢት ነው ከላይ ሆና አቆልቆላ ነው የተመለከተቻት። እመቤታችን ከትዕማን በእጅጉ ትበልጣለች። እመቤታችን ከፈጣሪ በታች ከፍጡራን በላይ ናት። ከትዕማን በእጅጉ ትበልጣለች። እሷ ግን እመቤታችንን ናቀቻት። የሚንቅ ሰው ይናቃል። ራሱን ከፍ የሚያደርግ ሁሉ ይዋረዳል። ራሱን ዝቅ አድርጎ እግዚአብሔርን የሚያገለግል ግን ከፍ ይላል። ስለዚህ እግዚአብሔር ሀብትና ንብረት የሚሰጠው በሀብታችንና በንብረታችን ለነዳያን እንድንመጸውት ነው። ለነዳያን ለድሃ በጎነትን የሚያደርግ ለእግዚአብሔር ያበድራል። እግዚአብሔርም በክፉ ቀን በዘመኑ ፍጻሜ በጎነቱን መልሶ ይሰጠዋል ይላል። እግዚአብሔር ውለታ አይረሳም። ሰው አብልተነው አጠጥተነው በክፉ ቀን ተቀብለነው ያንን ያደረግንለትን ውለታ ይረሳል። እግዚአብሔር ግን አይረሳም። ስለዚህ በጎነታችንና መልካምነታችንን በማይረሳው በአምላካችን በእግዚአብሔር ልብ ልናስቀምጥ ይገባል። ገንዘባችንን ከባንክ ይልቅ በነዳያን በአምላካችን እጅ ለነዳያን በመስጠት፣ ለነዳያን ቸርነትን በማድረግ በአምላካችን በእግዚአብሔር እጅ ልናከማችና ለእግዚአብሔር ልናበድረው ይገባል። ትዕማን ይህንን ታውቃለች። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም በዘመኑ ፍጻሜ እግዚአብሔር ይከፍለዋል የሚለውን ታውቃለች። ግን ምንም ማድረግ አልቻለችም። መስጠት ስትችል መስጠት አልቻለችም። ወተት እኮ ሞልቷል፣ ሁሉ ነገር ሞልቷል ትዕማን ቤት። በትዕማን ቤት በቤተ ትዕማን ሁሉ ነገር ሞልቷል። እሷ ያጣችው ርኅራሄ ነው። እሷ ያጣችው የዋህነት ነው። እሷ ያጣችው ለሰው ልጅ ማዘን ነው። ሁሉ ነገር እያለ፣ ሁሉ ነገር ሞልቶ ለድሃ የማያዝኑ፣ ለድሃ የማይራሩ ወገኖች አሉ በመካከላችን። ማድረግ እየቻሉ፣ ጥቂት ማድረግ እየቻሉ ጥቂት ማድረግ የማይችሉ አሉ። ብዙ እያላቸው ከብዙ ጥቂት ከፍለው መስጠት ሲችሉ፣ ጥቂት ቆርሰው ማብላት ሲችሉ ቆርሰው ማጉረስ የማይችሉ ሰዎች አሉ። እኛ ግን ክርስቲያን ነን። ገንዘባችንን ባንክ ሳይሆን ለነዳያን በመስጠት በአምላካችን በእግዚአብሔር እጅ ልናጠራቅመው ይገባል። መድኃኒታችን ኢየሱስ ክርስቶስ በወንጌል ሉቃስ ምዕራፍ 19 ላይ በዚህ በአመፅ ገንዘብ ለራሳችሁ ወዳጆችን አድርጉ፣ በመንግስተ ሰማያት ቤቶችን አዘጋጅታችሁ የሚቀበሏችሁ ወዳጆችን አድርጉ፣ የአመፅ ገንዘብ ሲያልቅ ኋላ በመንግስተ ሰማያት ይቀበሏችኋል ብሏል። ስለዚህ ዛሬ መልካም የምናደርግላቸው ነዳያን በመንግስተ ሰማያት የዘላለም ቤት ሰርተው የሚቀበሉ ናቸው ማለት ነው። መድኃኒታችን ኢየሱስ ክርስቶስ በወንጌል ማቴዎስ ምዕራፍ 5 ቁጥር 42 ላይ ሀቦ ለኩሉ ዘሰአለከ፣ ለለመነ ሁሉ ስጠው ይላል። ለለመነ ሁሉ ስጠው። አሁን ትዕማን እመቤታችን ስለለመነቻት ብቻ መስጠት ነበረባት እንጂ ከየት መጣሽ? የት ትሄጃለሽ? ስራሽ ምንድን ነው? ወገንሽ ምንድን ነው? አንቺ ስራ ፈት ትመስያለሽ ብላታለች። ትዕማን ምንድን ነው ያለቻት? ሲያዩሽ ክፉ ትመስያለሽ፣ መልክሽ ያምራል፣ ቁመናሽ ያምራል፣ ተክለሰውነትሽ ያምራል። ነገር ግን ቀና አትመስይም፣ ክፉ ትመስያለሽ፣ ደረቅ ትመስያለሽ። በድርቅናሽ በክፋትሽ ቤትሽን ፈትተሸዋል እንጂ እንዳንቺ አይነት የሴት ወይዘሮ መልኳ የምታምር ቆንጆ ሴት በዚህ ጊዜ ለልመና ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ በር ወደ አንዱ በር አትንከራተትም ነበረ። ከሰገነት ወደ ሰገነት፣ ከአዳራሽ ወደ አዳራሽ ትል ነበር እንጂ። አንቺ ግን ዘዋሪ ነሽ፣ ክፉ ልምድ አለሽ። በዚህ ክፉ ስራሽ ነው ትዳርሽንና ኑሮሽን የፈታሽው ብላ ሰድባታለች። ለእናታችን ለቅድስት ድንግል ማርያም ክብር ይግባት። እናታችን ቅድስት ድንግል ማርያም ትዕማን እንደተናገረችው ክፉም አይደለችም። እንግዲህ ተሳዳቢዎች በሰው ላይ የማያውቁትን ክፉ ስድብ እያወጡ ይናገራሉ። ክፉ ከሚያስበው ክፉ ልባቸው፣ በክፉ አንደበታቸው ክፉ ስድብን በቅዱሳን ላይ ይሳደባሉ። ኢትግስሱ መሲሐንየ ወኢታሕስሙ ዲበ ነቢያትየ፣ ቀብቼ ያነገስኳቸውን በቀባኋቸው በነቢያቶችና በቅዱሳኖች ላይ በክፉ ምላሳችሁ አትዳስሱ፣ በነቢያቶች ላይ ደግሞ ክፉ ነገር አታድርጉ ብሏል በነቢያት እግዚአብሔር። እናታችን ቅድስት ድንግል ማርያም ከነቢያት ሁሉ በላይ ነች። ከፍጡራን በላይ ከፈጣሪ በታች ናት። የአምላክ እናት ናት። የያዘችው አምላክ ወልደ አምላክ ነው። በእነርሱ ላይ ነው እንግዲህ ክፉ ነገር የተናገረችው። የትዕማን አንደበት ከክፉ ሐሳቧ ክፉ ነገርን አውጥቶ በእነዚህ ቅዱሳን ላይ ተናገረ እና ትዕማን ጠፋች፣ አልተጠቀመችም። እናታችን ቅድስት ድንግል ማርያም ግን የሁሉ እናት ናት። ከፍጡራን በላይ ናት። ከፍጡራን በላይ የሆነች ናት እና ትዕማን ይኸው ከዚያ ከብዙ ሀብትና ንብረቷ ጥቂት ከፍሎ መስጠት አቅቷት፣ ጥቂት ኩባያ ቀዝቃዛ ውሃ መስጠት አቅቷት፣ ግማሽ ህብስት ወይም ኩርማን ህብስት መስጠት አልችል ብላ ሳታስበው ድንገት ሕይወቷን አጥታለች። መሬት ተከፍታ እስከ ገረዷ ውጣታለች። ወደ ሲኦል ወረደች ነው የሚለው። ምንድን ነው የሚለው? ወወረደት ውስተ ሲኦል ምስለ ሥጋሃ ወነፍሳ፣ በስጋና በነፍስ ወደ ሲኦል ከገረዷ ጋር ወረደች ነው የሚለው። መልካም ሳታደርግ ቀርታ፣ መልካም ማድረግ ስትችል መልካም ሳታደርግ ቀርታ ነፍሷና ስጋዋ ወደ ሲኦል ወረዱ። ያንን ሁሉ ሀብት አጠራቅማ የምታወርሰውን እንኳን አታውቀውም፣ ማን እንደሚወርሰው እንኳን ሳትናዘዝ። መቼም ሰው ሲያልፍ ገንዘቡን አከፋፍሎ ተናዞ ነው የሚያልፈው። ትዕማን ግን አልታደለችም። መልካም ማድረግ ስትችል መልካም ማድረግ ባለመቻሏ እግዚአብሔር አብዝቶ ከሰጣት ብዙ ሀብቷ ጥቂት ነገር መመጽወት፣ ቀዝቃዛ ውሃ፣ ኩርማን እንጀራ መስጠት ሳትችል ቀርታ ሰይጣን እጇን አስሯት፣ ሰይጣን ልቧ ክፉ እንዲያስብ፣ አንደበቷ ክፉ እንዲናገር፣ የእርግማንና የክፋት ንግግር እንድትናገር አድርጓት ሳታስበው ድንገት መሬት ተከፍቶ ዋጣት። ስጋዋና ነፍሷ በአንድ ላይ ወደ ሲኦል ወረዱ። ጎረቤቶቿ ቤተሰቦቿም ጦጣ ዝንጀሮ እየሆኑ የገዛ ውሾቻቸው ወደ ምድረ በዳና ወደ ተራራ አሳደዷቸው። ዳግም አልተመለሱም። ሰው ሆነው ተፈጥረው እግዚአብሔር ሰው አድርጎ ፈጥሯቸው እንደ ሰው አስበው እንደ ሰው መናገር ሲችሉ እንደ ሰው አስበው እንደ ሰው መናገር ባለመቻላቸው፣ ሰው መቼም ለሰው ይራራል፣ መልካም ነገር ያደርጋል። ሰው ለሰው መድኃኒቱ ነው። አንድ ከመሆን ሁለት መሆን ይሻላል። አንዱ ቢወድቅ ሁለተኛው ያነሳዋል። አንደኛው ቢታመም ሁለተኛው መልካም ያደርግለታል ብሎ ተናግሯል እግዚአብሔር አምላካችን። የሰው ብዛት እኮ መልካም ነው። አንዱ ጎሳ ለሌላው ጎሳ መልካም ነው። አንዱ ሰው ለሌላው ጉድለቱን ይሞላለታል። እና እናታችን ቅድስት ድንግል ማርያም በዚች በትዕማን ፊት ለልመና ቆማ ስለታየች፣ ትዕማን ግን ራሷን አስታበየች። ነገር ግን እስከ ሲኦል ወረደች። ዲያብሎስም ራሱን በእግዚአብሔር መንግሥት ከፍ አደረገ። በልዑል እመሰላለሁ፣ በእግዚአብሔር እመሰላለሁ ብሎ እስከሚያስብና እስከሚናገር ደረሰ። ወደ ሲኦል ወደ እንጦርጦስ ወረደ። ወደ ታች እንኳን ሲወርድ ነው የሚኖረው። እስከ ዘላለም ድረስ ወደ ታች ሲወርድ ነው የሚኖረው። እጠለል ላይ አልደረሰም። ወደ ታች ሲወርድ ይኖራል። በብዙ ትዕቢቱ፣ ወሰን በሌለው ትዕቢቱ ወደ ታች ወረደ። ትዕማንም እጅግ ትዕቢተኛ ናት። በእመቤታችን ላይ ታበየች። በጌታችን በኢየሱስ ክርስቶስ ላይ ታበየች። በሀብቷ ታበየች። በጤናዋ ታበየች። በንብረቷ ታበየች። በቀየዋ፣ በሀገሯ፣ በመንደሯ ታበየች። ማን ይነካኛል ብላ ተሳለቀች። በራባቸው በቅዱሳን እፊቷ እበሯ ቁራሽ ለመለመን ውሃ ለመለመን በቆሙት በእመቤታችንና በአረጋዊ ዮሴፍ በሰሎሜ ተሳለቀችባቸው። ዛሬም እንደዚህ የሚሳለቁ አሉ። በየኔ ቢጤዎች የሚሳለቁ አሉ። ሀብት የማያልፍ መስሏቸው፣ ሀብትም ጤናም እንደ እንፋሎት ያልፋል። በዚህ በሚያልፈው ነገር በሀገራችን በቀያችን ዛሬ ወገኖቻችን ሀገራቸውን ጥለው ወደኛ ቢሰደዱ ነገ እኛም ይህንን የምንመካበትን የምንመጻደቅበትን ሀገራችንና ቀያችንን ጥለን እንሰደዳለን። እግዚአብሔር ይፈርዳል። ስለዚህ ተሰደው ወደ ሀገራችን ወደ መንደራችን ወደ የአካባቢያችን ለመጡ እህቶቻችንና ወንድሞቻችን አባቶቻችንና እናቶቻችን እግዚአብሔር ከሰጠን መልካም ነገር ልናደርግላቸው ይገባል። ልንሳለቅባቸው አይገባም። ልንኩራራባቸው አይገባም። ልንታበይባቸው አይገባም። ሀብትም ንብረትም ኃላፊ ነው። እኛ ወደ አፈር እንገባለን። ሀብትና ንብረት፣ ጤና እንደ እንፋሎት ያልፋል። ሁሉ ከንቱ ነው። ሳናስበው ነው ከንቱ የምንሆነው። ትዕማን ይህንን አላወቀችም። እንደዚህ አስባ ቢሆን ኖሮ በእውነት አክብራ ባስተናገደቻት ነበር እመቤታችንን። አንድ ዓመት 2 ዓመት ባስተናገደቻት ነበረ። ግን አላወቀችም። እግዚአብሔር በእኛ ላይ የሚመጣውን ክፉ ነገር አይነግረንም። ነገር ግን ክፉ ነገር እንደሚመጣ ይነግረናል። ለሰዎች መልካም እንድናደርግላቸው እግዚአብሔር መክሮናል፣ አስተምሮናል። ክፉ ነገር እኛ ለሰዎች መልካም ሳናደርግ ቀርተን ክፉ ነገር ሲመጣ ግን እኛ ባቀድነው ጊዜ አይደለም የሚሆነው፣ ድንገት ይሆናል። ወገኖቻችን ድንገት ነው ሀገራቸውን ጥለው የተሰደዱት። ድንገት ነው ከቀያቸው የተሰደዱት። አስበውበት አይደለም። ሌሊት የተሰደዳል። ለእመቤታችንም ሽሽትና የሽሽት ድምፅ የሽሽት ቃል የተነገራት ሌሊት ነው።
መልአኩ ለዮሴፍ ሌሊት ነው የነገረው። ሌሊት ስደቱን የጀመሩት ሌሊት ነው። እንቅልፋቸውን አቋርጠው ነው የተሰደዱት። ሁሉም የሚሆነው እንደዚሁ ነው። ድንገት ነው የሚሆነው በዚህ ዓለም። ስለዚህ እኛ በእኛ ላይ የሚመጣውን አናውቅምና እንደ ትዕማን ክፉዎች መሆን መቻል የለብንም። ጠማማዎች መሆን መቻል የለብንም። ጨካኞች መሆን መቻል የለብንም። ትዕማን ጨካኝ ናት። በእነዚህ ቅዱሳን ላይ እበሯ ቆመው እየለመኑ እያለ ውሃ ጥም በውሃ ጥም በረሃብ ሊሞቱ ራሳቸውን ስተው እየተዝለፈለፉ እያየቻቸው ትሳለቅባቸው ነበረች። ለሕፃኑ አላዘነችም። ሕፃኑ እየተዝለፈለፈ መሬት ላይ ሊሞት እያጣጣረ እያየች በፍጹም አላዘነችም። መልካም ማድረግ ስትችል መልካም ማድረግ አልቻለችም፣ ግን ትታው ሄደች። ይዘግቡ ለዘኢየአምሩ። አዎ ይሰበስባሉ፣ የሚሰበስቡለትን ሰው አያውቁትም ብሏል ንጉሥ ዳዊት። እግዚአብሔር መንፈስ ቅዱስ ነው የተናገረው። መዝሙር 38 በቅንፍ 39 ቁጥር 6። ትዕማን ዕድሜ ልኳን ሀብት ንብረት አካበተች፣ ሰበሰበች። ነገር ግን እግዚአብሔር ከሰጣት ብዙ ሀብት ጥቂት ከፍላ ኩርማን እንጀራ፣ አንድ ቀዝቃዛ ኩባያ ውሃ መስጠት አቅቷት በዛም ላይ ተሳልቃ በትዕቢት ተናግራ እነሆ ሳታስበው ድንገት መሬት ተከፍቶ ዋጣት። የእሷ ኃጢአት ለጎረቤቶቿና ለቤተሰቦቿ ሁሉ ጠቅ ሆነ። በእርግጥ እነሱም ኃጢአት ሰርተዋል። ምክንያቱም ለትዕማን ነበር ያግዙ የነበሩት። እነዚህን በረሃብ የደከሙና የተዝለፈለፉ በረሃብና በውሃ ጥም የደከሙ ቅዱሳንን እያዩ ይሳለቁባቸው ነበሩ። እንዴ እንዴት ደፍረው እንዴት ለእርሷ መልስ ይሰጣታል? ይህ የፍየል እረኛ የመሰለ ፍየል ከመጠበቅ ያለፈ ሌላ ነገር እማያቅ መላጣ ሽማግሌ ብለው ነው ጻድቁና አረጋዊ ዮሴፍን የሰደቡት። በቅዱሳን ላይ ነው ክፉ ነገር የተናገሩት። እነሱም መልካም ነገር አልተናገሩም። እግዚአብሔር ሰው አድርጎ ፈጠራቸው። እንደ ሰው መልካም ማሰብ፣ መልካም መናገር፣ ለሰው ልጆች መልካም ማድረግ ሲችሉ መልካም ማድረግ አልቻሉም። ምን ይመጣብናል ብለው፣ እኛ ምንም አንሆንም ብለው፣ ምንም ሊመጣ አይችልም ብለው ነፍሳቸውንና ሕይወታቸውን በእጃቸው የያዙ ይመስል የነሱ ሕይወት የነሱ ሰላም እኮ በእግዚአብሔር እጅ ነበረ። እነርሱ ግን በሀብታቸው በቀያቸው ሰላማቸውና ጤናቸው ደህንነታቸው የተያዘ መስሏቸው ነበረ። በዛች ቅጽበት አጡት። ሰውም ሆነው መኖር አቅቷቸው እግዚአብሔር ወደ እንስሳነት ለወጣቸው። ይህንን ታሪክ በትንቢተ ዳንኤል ላይም እናነባዋለን፣ እናገኘዋለን። አዎ ናቡከደነጾርን እግዚአብሔር ሰው አድርጎ ፈጠረው፣ ሰው አድርጎ አነገሰው። ግን እንደ ሰው ማሰብ፣ እንደ ሰው መናገር፣ እንደ ሰው ሆኖ መኖር አቃተው። ለእግዚአብሔር ክብር መስጠቱን ትቶ ራሱ እኔ የምድር ሁሉ ልዑል ነኝ፣ እኔ የምድር ሁሉ ንጉሥና አምላክ ነኝ እያለ አሰበ። ሰው ይህንን ሊያስብ አይደለም የተፈጠረው። በሰው ላይ ንጉሥ፣ በሰው ላይ ልዑል እግዚአብሔር ነው። ሰው ምስኪን ነው። ሰው ለሰው መልካም ነው ማድረግ ያለበት። በእግዚአብሔር ፊት በትህትና ነው መኖር ያለበት። ስለዚህ ናቡከደነጾር እግዚአብሔር ሰው አድርጎ ፈጥሮት እንደ ሰው ማሰብ፣ እንደ ሰው መናገር፣ ሰው እንደ ሰው መኖር ሳይችል ቢቀር እግዚአብሔር ምን አደረገው? እሪያ አደረገው፣ እንስሳ አደረገው። ከቤተ መንግስቱ ልብሰ መንግስቱን አውልቆ፣ የወርቅ ጫማውን አውልቆ፣ የወርቅ ካፓውን አውልቆ፣ የወርቅ ዘውዱን አውልቆ፣ ያንን የወርቅ ጌጡን ሁሉ አውልቆ ራቁቱን ከቤተ መንግስት ወጣ። እንግዲህ የናቡከደነጾር ቤተ መንግስት ዙሪያውን በድብርብር አጥር የታጠረ ነው። በብዙ ንብርብር ጠባቂዎች የሚጠበቅ ነው። አጥሩ እጅግ በጣም ብዙ ነው። እስከ 7 ዙር የሆነ አጥር ነው። በዛ ሁሉ ላይ የሰለጠነ ወታደር አለ። በሮቹ ሰይፍና ጦር በታጠቁ ጠባቂዎች የሚጠበቅ ነው። ከውጭ ወደ ናቡከደነጾር ቤተ መንግስት ማንም ሊገባ አይችልም። ወፍ እንኳን ዝር አትልም። እንስሳ እንኳን ዝር አትልም። ጸጉረ ልውጥ የሆነ በአካባቢው እንኳን መታየት አይችልም። እንኳን ወደ በሩ ሊጠጋ በአካባቢው መታየት አይችልም። ወዲያውኑ ይገደላል። ነገር ግን ናቡከደነጾር ልብሱን አውልቆ ራሱን ስቶ ከቤተ መንግስት አብዶ ሲወጣ ናቡከደነጾር መሆኑን ያወቀ የለም።
ጥበቃዎች አላዳኑትም። እነዛ ንብርብር የሆኑ ሰባት ዙር አጥር እና የበረቱ በር አላዳነውም። እያበደ እየጮኸ ወጥቶ ሲሄድ ንጉሡ መሆኑን ያወቀ የለም። ሌላ ተራ እብድ ነው ብለው ነው ችላ ያሉት ጠባቂዎች። ማንም አልያዘውም። ወጥቶ ሄደ። በጫካና በምድረ በዳ ለ7 ዓመት ያህል እሪያ ሆኖ ጥፍሩ ዘርዝሮ ጸጉሩ እንደ እንስሳ ወጥቶ እንደ እሪያ የምድርን ሳር ሲግጥ ኖረ። በሰማይ ጠልና ዝናብ ሰውነቱ በሰበሰ ይላል መጽሐፍ ቅዱስ። ለምን? እንደ ሰው እግዚአብሔር ሰው አድርጎ ፈጥሮት እንደ ሰው አስቦ እንደ ሰው መናገር አቅቶት ሰው ሆኖ መናገር እንደ ሰው ሆኖ መኖር ባይችል እግዚአብሔር እንስሳ አደረገው። ስለዚህ ዛሬ እግዚአብሔር ለእኛ ሀብትና ንብረት የሚሰጠን፣ ሙሉ የሆነ ጤናችንን የሚሰጠን እንደ ሰው አስበን እንደ ሰው እየተናገረን እንደ ሰው እንድንኖር ለወንድሞቻችን ለእህቶቻችን ለወንድሞቻችንና ይቅርታ ለአባቶቻችንና ለእናቶቻችን መልካም ነገርን እንድናደርግላቸው ነው። በዚህ ነው እግዚአብሔርን የምናገለግለው። እግዚአብሔር እሱ ያየናል እንጂ እኛ አናየውም። በዚህ ነው የምናገለግለው። እና የሚቀጥለውን ከነገረ ማርያም ላንብብላችሁና ወደ ፍጻሜው እንሄዳለን። እናታችን ቅድስት ድንግል ማርያምም እነዚህ ሰዎች ሲጠፉ አየች፣ እግዚአብሔርን አመሰገነችው። ምንም እንኳን በረሃብ ራሳቸውን ቢስቱ እግዚአብሔርን አመሰገነች። አሁን ቤቱ ክፍት ነው። የትዕማን ቤት፣ የባለ ሀብቷ ሴት ቤት ክፍት ነው። ባሏም ነበረ፣ ባሏም አብሮ ነው ዝንጀሮ የሆነው ሄዷል። በአካባቢው ምንም ሰው የለም። በአካባቢው የነበሩ ጎረቤቶች ሁሉ ጦጣና ዝንጀሮ እየሆኑ የገዛ ውሾቻቸው አሳደው ምድረ በዳ ልከዋቸዋል። ከእንግዲህ ተመልሰው ሰው መሆን አይችሉም። ከእንግዲህ ተመልሰው ወደ ቤታቸው መግባት አይችሉም እና ወደዚህ ቤት ገቡ። አረጋዊ ዮሴፍ፣ ቅድስት ሰሎሜ፣ እናታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን አንስታ ወደ ቤት ገቡ። ወደ ቤት ሲገቡ ግን 7 ዓመት የሆነው የተጠመቀ ወይን አለ። የዘይቱ በዘይት ጠቅላላ የጥሬው በጥሬ ሁሉ ነገር ቤቱ ሁሉ ሙሉ ነበር። ማሩ በማሩ ዕቃ እንደሞላ ነው። ዘይቱ በዘይቱ ዕቃ እንደሞላ ነው። ወተቱ በየማድጋው ሞልቷል። እርጎው ሞልቷል። ሁሉ ነገር ሞልቶ ተትረፍርፎ አገኙ። እግዚአብሔርን አመሰገኑ። እግዚአብሔርን አመስግነው ጥቂት ነበር የለመኑ። ቀዝቃዛ ጽዋ ውሃ ነበር የለመኑት። ኩርማን እንጀራ ነበር የለመኑት። በቤቱ ያለው ሀብትና ንብረት ለነሱ ሆነ። ወዲያውኑ ራባቸውን አስታገሱ። የተዘጋጀ ምግብ አለ፣ የተዘጋጀ መጠጥ አለ፣ እርጎ አለ፣ ወተት አለ፣ መና አለ፣ ህብስት አለ። ያን ሁሉ ተመገቡ። በዚህ ቤትም ነገረ ማርያም እንደሚለው 9 ወር ከ5 ቀን ኖረዋል። 9 ወር ከ5 ቀን ኖረዋል። ከዚህ በኋላ እመቤታችን እግዚአብሔርን አመስግናለች። ወደዚህ ቤት ከገባች በኋላ ወእባርከከ አምላኬ፣ አምላኬ ሆይ አመሰግናለሁ። ለፍጥረተ አራዊት ረሰይኮሙ ሰማዕተ፣ ፍጥረታቸው አራዊት የሆኑትን ምስክሮች አደረግካቸው። ወለፍጥረተ ሰብእ ረሰይኮሙ አራዊተ፣ አፈጣጠራቸው ሰው የነበሩትን ደግሞ አራዊት አደረግካቸው። ለዕቡያን ታቴሕቶሙ ወለትሑታን ታሌዕሎሙ፣ ዕቡያንን ልባቸውን ከፍ የሚያደርጉትን በሀብታቸው፣ በጤናቸው፣ በቀያቸው፣ በዘመዳቸው ብዛት ራሳቸውን ከፍ ከፍ የሚያደርጉትን ታዋርዳቸዋለህ። ራሳቸውን ደግሞ በትሕትና የሚያኖሩትን ትሑታንን ደግሞ ከፍ ከፍ ታደርጋቸዋለህ። ስለዚህ አምላኬ እግዚአብሔር ሆይ አመሰግንሃለሁ አለችው ነው የሚለው። ወአልቦ ዘይሳነከ፣ የሚሳን ምንም ነገር የለም። የሚሳን ምንም ነገር የለም። ወረሰይከኒ ወራሲተ ቤተ ዝንቱ ቤተ ትዕማን፣ የዛችን የሀብታሟን የትዕማንን ቤት ወራሽ አደረግከኝ፣ በትዕማን ቤት ወራሽ አደረግከኝ እና አመሰግናለሁ አለችው። እስመ በከመ ሳቀተኒ ከማሁ ሳቁ ላዕሌሃ፣ እሷ እንደሳቀችብኝ እኔም ደግሞ በእርሷ ላይ ሳቅኩባት፣ አንተን አመሰገንኩባት ማለቷ ነው። እመቤታችን ክፉ ሰዎች ላይ ክፉ ነገር ሲደርስ ትስቃለች ማለት አይደለም፣ ታማልዳለች። ነገር ግን አዎ በእርሷ ላይ ክፉ ነገር ሲደርስ አየው እና ዮሴፍ በዚህ ቤት ዮሴፍ እንደ አገልጋይ ሆኖ፣ ሰሎሜም እንደ ገረድ ሆና፣ እመቤታችን እንደ ንግሥት፣ ጌታ ደግሞ እንደ ንጉሥ ሆኖ 9 ወር ከ5 ቀን በተድላ በደስታ ኖረዋል። ከዚህ በኋላ አምላካችን እግዚአብሔር መልአኩን ልኮ በተድላ በደስታ እየኖራችሁ ነው፣ በስደት ላይ አይደላችሁም፣ ተድላ ደስታው ይበቃችኋል፣ ከዚህ ውጡ እና ስደታችሁን ቀጥሉ አላቸው። ከዛ ቤት 9 ወር ከ5 ቀን ከኖሩ በኋላ ወጥተዋል ማለት ነው። እግዚአብሔር ስላልወደደው ተድላ ደስታቸውን አልወደደውም እግዚአብሔር። እንግዲህ እኛ የምንኖረው እንደ እግዚአብሔር ፈቃድ ነው። እመቤታችን የምትኖረው እንደ እግዚአብሔር ፈቃድ ነው። አሁን እመቤታችን እግዚአብሔርን አመሰገነች። ያንን ውሃ ጥሙን፣ ረሃቡን፣ በውሃ ጥምና በረሃብ መድከሙንና መዝለፍለፉን እግዚአብሔር አሳለፈላት። የትዕማንን ቤት ለጊዜውም ቢሆን እንድትወርሰው አደረጋት። ሀብትና ንብረቷ ለእርሷ ሆኗል። እግዚአብሔርን አመሰገነችው። እንግዲህ እግዚአብሔር በእኛ ላይ ከሚሰራው ስራ ተነስተን እግዚአብሔርን ልናመሰግነው ይገባል። እግዚአብሔርን ስላደረገልንም ባያደርግልንም ልናመሰግነው ይገባል። ስላደረገልን ብቻ አይደለም የምናመሰግነው፣ ባያደርግልንም ምስጋና የባህሪው ስለሆነ መመስገን የሚገባው አምላክ እርሱ ብቻ ስለሆነ እናመሰግነዋለን ማለት ነው። እና እናታችን ቅድስት ድንግል ማርያም ይኸው አምላኳ እግዚአብሔር ረድቷት በረሃብ